ምንድን ነው በጠዋት ጠዋት ቡና ምናምን ጠጣ፣ ቡና ምናምን ጠጣና ነቃ።
አይ ለጤና ጠቃሚ የሆነውንማ ያው እንግዲህ እየተንቀሳቀስክ እያሳየህና አይደለ?
አዎ እንግዲህ ምን ላደርገው፣ ትናንትና ግብዣ በዝቶብኝ ስበላ አድሬ አሁን ዛሬ በጧት ገባሁኝ ስፖርት።
ማሻአላ ማሻአላ፣ በጣም ደስ ይላል።
ወአለይኩም ሰላም ወረሕመቱላህ።
ወንድማችን ሁሱንም አግኝታችሁት ነበርና እውነት በጣም ደስ ይላል።
አንተንም እናገኝሃለን ኢንሻአላህ።
ኢንሻአላ ኢንሻአላ። እውነት እና ደግሞ ስፖርቱ ደግሞ ለውጥ አምጥቷል በደንብ ማለት ነው። ቀጥልበት።
ግን ቁመት ረጅም ነው አጭር ነው? እኔ ረጅም ሰው እንዳላገኝ ቃል እየገባሁ ነው።
ለምን?
እንዳለ የማገኛቸው ሰዎች ሁሉ ጠንበለል ጠንበለል።
ላ አብሽር አብሽር። አንተም ረዝም እኮ ነህ፣ አንተም አጭር እኮ አይደለም።
ኢንሻአላህ ባላህ ፍቃድ አላህ ካለ ነገ ጁማ አብረን እንሰግድ ይሆናል።
መዲና ትመጣለህ እንዴ?
ኢንሻአላህ ብያለሁ።
ማሻአላህ ማሻአላህ ማሻአላህ፣ በጣም ደስ ይላል እውነት።
አዎ ኢንሻአላህ። እስቲ ደግሞ ቀልባችንን ሄደን ሰብሰብ እናድርግ።
ያው በጣም አሪፍ ሀሳብ ነው። ስማኝ ታዲያ ዋናው ችግር እኮ ይሄ
ሜትር ከ90 ማለት እኮ ከሙሀጅሩ እኩል ማለት ነው።
Address እኮ ነው ችግሩ።
አይ እጽፍልሃለሁ እጽፍልሃለሁ።
ኢንሻአላህ ኢንሻአላህ፣ እንደዛ ከሆነ በጣም ደስ ይላል። ማሻአላህ ጉዞም መልካም አላህ ያደርግላችሁ። ጓደኛም ካለ ብቻህንም ከሆን
ብቻ እንዴት ይሆናል?
ኢንሻአላህ።
ብቻ አይሆንም። እኛ በጀማ ነው። እኛ ብቻችንን አንበላም፣ ብቻችንን አንሰራም። አይዋ አስከትለን ነው አሁን ስፖርቱን ለራሱ የሸጋሚር አባትም ጀምሮ አስከትለን ሌሎች ሰዎችን ፈለጋችንን እንዲከተሉ አድርገን ነው።
ስማኝ ታዲያ እኮ ይኸው እንግዲህ ተከታዩ በጣም ትልቅ ለውጥ አምጥቶ እያየን ነው። እና እንግዲህ ያው ጥንካሬ ወሳኝ ነው።
አዎ ግድ ይላል፣ ግድ ይላል። እና ለማንኛውም ካልተኛ ተኛ፣ ሰዓት አትግደል። ምንም እኛ እዚህ follower ኦቻችን ጋር እያወራን ስፖርት እየሰራን ሁለት ጥቅም ነው።
ኢንሻአላህ
አንድ ረጅም ሰዓት ለመቆየት ስፖርት ላይ ሳታውቀው ረጅም ሰዓት ለመቆየት ትልቁ ጥቅም ከሰው ጋር communicate ማድረግ ነው። ብቻህን ከሆነ የድካም ስሜት ይሰማሃል። ሰዎች ጋር ስትሆን ግን እየተበረታታ በደንብ ትሰራለህ። ለዛም ጭምር ነው እና መልካም እንቅልፍ ይሆንልህ። ሰው በዚህ ሰዓት መልካም እንቅልፍ ይባላል።
እስኪ ስማኝ እስኪ ታጠቅን ይዘህልኝ ና።
እሱ አይመጣም።
ወላሂ በል።
አዎ።
እውነት በቃ ለማግኘት ከምጓጓቸው ወይም በቃ ለማየት ከምጓ ምን አሁን በሚዲያ ላይ የምታያቸው ሰዎች አሉ፣ የምታውቃቸው ብታገኛቸው ደስታ ነው የሚሰጡ ግን የእሱ ግን ይለያል።
እኮ እኔን ለማየት አትጓጓም ማለት ነው። እኔን ለማየት አትጓጓም፣ ምክንያቱም እያየኸኝ ስለሆነ።
አዎ፣ በደንብ።
አሁን ይሄ ነገር ምን መሰላችሁ የሚያሳየው? እህቶች የሚሸፈኑ እህቶች ወንድ ለማየት እናንተ ምን ያህል እንደሚጓጓ እንድታውቁት ነው። በዙ አጋጣሚ ትልቅ መልእክት አለው።
በትክክል።
የታየችውማ ታይታለች፣ የሆነ አዲስ ነገር አይጠበቅም። ያልታየችውን ግን ለማየት ወንድ ልጅ ይጓጓል ማለት ነው። ሰምታችኋል። እኔ እኮ አልተረጉም።
እና ኢንሻአላህ address ኤን በውስጥ አስቀምጥልሃለሁኝ። ኢንሻአላህ እንገናኛለን።
እሺ።
መልካም ጊዜ።
እሺ፣ መልካም እሺ።
እሺ ወንድሜ፣ ሰላም አለይኩም።
ወአለይኩም ሰላም። ያው እናንተ ጋር አሁን ተመልሻለሁ።
እኔ መጀመሪያውም እኮ እናንተ ናችሁ የምታዋጡኝ። ምክንያቱም በዚህ በስፖርት ላይ ብቻ አብረን 2 ሰዓት 3 ሰዓት ስለምንቆይ፣ ስለዚህ ይህን ሁሉ ሰዓት አብራችሁኝ ያላችሁ እናንተ ናችሁ። የለውጥ አካል ናችሁ እናንተ ራሱ። አዎ፣ ስፖርቱ ምንም አይልም፣ አሪፍ ነው፣ ሸጋ ነው። ስፖርት አቡ አሚራ በጣም ቀንሷል። ሰላም አለይኩም አህመድ፣ ደህና ነህ? ኧረ ተው፣ ይሄ ስፖርት አቡ አሚራ በጣም ቀንሷል። እንዴ ገና እኮ በአንድ ቀን ነው እኮ፣ በአንድ ቀን ይቀነሳል እንዴ? ሰሙ፣ በሳምንት ስንት ጊዜ ትሰራለህ? ጁምዓ ብቻ ነው የማልሰራው። ጁምዓ የእረፍት ቀን ነው፣ የምግብ ቀን ነው፣ የእረፍት ቀን ነው፣ የእንቅልፍ ቀን ነው። በቃ ሌላው ቀን የስራ ቀን ነው። በሳምንት ጁምዓ አልሰራም። ከዛ ውጭ ግን ያው አልፈታውም። አዎ፣ እንግዲህ መበርታት ነው። አህመድ፣ እኔ እርጉዝ ነኝ፣ ታጠቅን ማየት አማረኝ። እረግ ታዲያ እሱ እኮ ያስረገዘሽን መጠየቅ ነው። አንዳንዴማ ኧረ ተው ግፍ አትናገሩ። አንጣ በይው። ታዲያ አህመድ ምን ቤት ነው? ባሎቻችሁን ጠይቁ። በዚህ ጉዳይ እንኳን ያረግ ወላሂ የ fair አይደለም። ሀናን፣ six pack እንኳን አይደለም፣ እኔ ሀሳቡም የለኝም። ምክንያቱም መሆን ስለማልችል ረጅም ጊዜ ይፈጃል። እንዲህ በቀላሉ ከመጣማ አቧሚራ ራሱ በ2 ቀን በ3 ቀን ለውጥ ያመጣል። ግን ያው ከጊዜ ብዛት ለውጥ ይመጣል። ምናልባት ከ6 ወር እስከ ዓመት በሚፈጅ ጊዜ ላይ የምትፈልጊውን የሰውነት ቅርጽ ማምጣት ይቻላል። ከዛ ውጭ ግን ከባድ ነው። ለውጦች አሉ። ሰውነትሽ ይስተካከላል፣ ትርፍ አካላቶች ይወገዳሉ። ነገር ግን በዛ ደረጃ ቅርጽ ለማውጣት እንደው በትንሹ ከ6 ወር በላይ ይፈልጋል። ስራ እኔ ራሱ እየከፈልኩ እኮ ነው የምሰራው። ቢያስገቡ ዝም ብዬ በነፃ ሰራ ነበር። አዎ፣ ምናልባት አንድ አመት በቂ ሊሆን ይችላል። ነገር ግን እንደዚህ እኔ አሁን ገና 45 46 ቀን እኮ ነው። እኔ እኮ ሰው በቃ እንዴ ፍትህ ለ comment ህይወት አላየሁትም። Sorry አህመድ ወይ ዝድ ሰዓት ላይ ናቸው፣ እየቀጠቀጡ ነው። ድምፁ የሚረብሻችሁ ከሆነ አሳውቁ። መቼም ተኝቷል ብላችሁ ነው comment የጻፋችሁት። አቡ አሚራ እስከሚቀጥን አህያ ቀንድ ያወጣል። መች መጣ? ከየት ነው የምመጣው? ሉቤ ወሎዬዋ። አመት ከ6 ወርማ አንደኛ አቋም ብቻ ሳይሆን አሰልጣኝ ነው የምሆነው። አመት ከ6 ወር ከሰራሁኝ ምናልባት ሀገር ነበር። አዎ፣ ሀገር ነበርኩ። ከሀገር መጥቻለሁ። ግን ችግሩ ወደ ሀገር ልሄድ ነው። አቡ አሚራ ውፍረት ያምርበታል። No, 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 no፣ ውፍረት አያምርበትም። ደህና ነኝ። የኖር መርከብ ወይ አሁን comment ኣችሁ እየፈጠነ መጣ። የገባሽ mute አድርገሽ ለመቀመጥ ነው ታዲያ። ህይወት ያልኩ ከወለጋ ተፈናቅለው ሸዋ ሸዋ ላለ የወለጋ ተፈናቃይ ልብስ ቢሰበስብላቸው እንደ ሀሳብ ብዬህ ነበር። ሀሳቡ አለን። አጠቃላይ እዛ ብቻ ላሉት ሳይሆን ብዙ ቦታ አሉ። አሁን ለራሱ አዲስ የተፈናቀሉ ሶስት ካምፖች ላይ በጣም ብዙ ቁጥር ያላቸው አሉ። እሱን ያው እዛው ቦታው ላይ ያለውን data በደንብ ሰብስበን ሙሉ full information ተሰብስቦ ይሰራበታል። ያው ሀሳቡ አለ። ረቢ አላህ ይርሐመክ፣ ወላሂ አላህ ይርሐመክ በዚህ ሰዓት። ስለዚህ አይ አዎ፣ ትላንትና ወንድማችን ሀሱ ራት ሲጋብዘኝ አምሽቶ የበላሁትን አሁን ሰው እኮ በጣም የሚገርመን ነገር የኛ የሰው ልጅ ባህሪ
ሰላም አለይኩም።
በጣም የሚያሳዝነው። ዋሌክ ሰላም። እንደዛ በልቼ አሁን ደግሞ ወጣት ተንስቼ ያንን ለማጥፋት። ዋሌክ ሰላም።
እንዴት ነው?
አልሐምዱሊላህ። ኢማን ወሎየዋ፣ ሴቶች መወፈር የምትፈልጉ በአጠቃላይ ስሙኝ፣ comment ምጽፉ፣ እናንተ የሚያወፍራችሁ ትዳር ነው። አግቦ ያኔ ትወፍራላችሁ። ሀሳቡ እኮ ነው።
ምርጥ ሀሳብ።
ያገባችሁ ጊዜ ሁሉ ነገር ይስማማችኋል። ከዛ በኋላ በቃ አልወፍር ካላችሁ እንደዛ ሆናችሁ ንገሩኝ። ያኔ ሌላ
ከዛ ሌላ ማለት ይፈልጋል።
አዎ። እና ታዲያ ሳትወፍሪ ምንድን ነው ባል መቼ መጣ ሽማግሌ መች ተላከ እያልሽ ይህ ሁሉ ሀሳብ እያለብሽ እንዴት ትወፍሪያለሽ? እ? አዎ፣ ለዛ ነው አልወፍር ያልሽ።
ለዛ ነው ነበር ያልኩት። እውነቱን ነው። አዎ እንዴ።
ስም ግን ለወንድ ይሆናል እንዴ? እሺ ህይወት፣ እሺ ሀሳብሽን ያው እኛም ጋር ያለ ሀሳብ ነው፣ ግን ነገራቶች መመቻቸት አለባቸው። ለምሳሌ እንደዚህ ልብሶች ሲሰበሰቡ ኢትዮጵያ ላይ ቀረጥ አለው፣ ያ ያ ነገር ስላለ ከዛም ማለቅ ያለባቸው ፈቃዶች አሉ።
ነገር
በተለይ እንደዚህ አይነት እንትን ሲገቡ ብዙ process አላቸው። ለዛ ነው ከዚህ በፊት እኛ ለአፋር ጎርፍ አደጋ ለማሰባሰብ የሞከርንበት መንገድ ስላለ ለዛ ነው። ግን ድምፅ እየረበሻችሁ ነው ልበላ? እስቲ ጻፉ። እዚህ እድሳት ላይ ነው።
ችግር የለውም። ዞረ ስራ ላይ።
ኧረ በጣም ይረብሻል። እኔ ራሱ እየረበሸኝ ነው። ያው አንተ እስቲ ይሰማላ እየቀጠቀጡ?
ይሰማል፣ ግን ብዙም አይደለም።
አዎ፣ ቶሎ ቶሎ ማውራት አለብኝ። እያጨበጨቡ አይደለም፣ ኧረ እየቀጠቀጡ ነው። ይሄንኛው እንኳን ብረት የሚገፋው እንኳን እዚህ ብረቱ ጓጓ የሚለው ልምዱ ነው፣ የስፖርት ቤት ልምድ ነው።
እየሰሩ ነው። በደንብ እያጨበጨቡ ነው አላለኝ።